ብሎ መናገር የሚችል፣ ደፍሮ መናገር የሚችል የትኛው ሙስሊም guest መላክ ይችላል። Okay፣ የትኛውም ሙስሊም guest መላክ ይችላል። አንድ ነገር ቀድመን ለመናገር ያክል ይህንን live በምንጨርስበት ሰዓት ላይ የትኛው ሙስሊም ገብቶ የማያስረዳ ከሆነ ይህ የሚያሳየው ለሚሰማው ሰው በሙሉ ይሄ እስልምና አንድ ነው የሚባለው ትርክት just አባባል ነው የሚሆነው። Okay፣ አባባል ነው የሚሆነው፣ አባባል ነው የሚሆነው። እና any ሙስሊም እስልምና or ሙስሊሞች አንድ ነን or እስልምናው like ሙስሊም አንድ ነው ብሎ የሚያምን ሰው ካለ የትኛውም ሰው guest መላክ ይችላል። እስቲ ምን አገባን አሁን? ቆይ እስኪ ሜሮን ምናምን የሚል username፣ አንዳንድ ሰዎች comment መጻፍ ስላለባችሁ ብቻ አትጻፉ please። Okay፣ ሜሮን አሁን የሚል username ምን አገባን ምናምን። እሺ እስቲ ሙሉ live ን mute ላድርግሽ። ሴት ነሽ መሰለኝ በእርግጠኝነት። እኔ እንደዚህ አይነት ሰዎችን መታገሱ በጣም ሰልችቶኛል። By the way ዝም ብላችሁ እጅ ስላላችሁ ማይሆን comment የምትጽፉ ሰዎችን በጌታ ፍቅር mute ትደረጋላችሁ። ቀኑ ሙሉ እኛ እንደውም አንሳደብም። ቀኑ ሙሉ አምላክሽ ሲበሻቀጥ ጌታችንን ቀኑ ሙሉና ሌሊቱ ሙሉ ሲሰድቡት የሚያድሩ ሰዎች ወይ በትምህርት አይደለ በስድብ ሲሳደቡ የሚውሉ ሰዎችን እንትን ትይና እዚህ ሲመጣ እኛ ምን አገባን ምናምን እንደዚህ አይነት ማሽቃበጥ ተው፣ አሽቃባጮች። Okay፣ አናሽቃብጥ። እሺ አንድ መዝሙር እንስማና ከዛ በኋላ ወደ ሀሳቡ እንገባለን። ቆይ አንድ ደግሞ ሌላ username አገኘሁሽ፣ ሰላዲን የሚል። አንተም እስቲ በጌታ ፍቅር block ትደረጋለህ ማለት። ቆይ block ከማድረግ mute ላድርግ። መጻፍ ሳችል ቁጭ ብለህ እንድሰማ ጉዳይ። Okay እሺ ዋዲ ምን የሚል መዝሙር እንስማ? Maybe አንተ ላስመረጥሽ ዛሬ።
እኔ እንጃ። እስቲ ከታች ሞትን ዘለፈው ነው፣ ችንካርህ ፍቅርህን ነገረኝ ምናምን የሚል አለ። በጣም
ያው ዛሬ መድኃኒዓለም ስለሆነ በእርግጥ of course።
አዎ።
ጸዴ መዝሙር ነው ወይ እሱን እናድርግ። ቆይ የለም የሚሳነው መድኃኒዓለም የለም
ከእኛ ጋር የሆንክ ቸርና መሐሪ ይቅር ባይና ሩሩህ አምላካችን አማኑኤል ሆይ፣ እኛ ባሪያዎችህ ስላደረግክልን ነገር ሁሉ እናመሰግናለን።
አማኑኤል የለም የሚሳነው።
እሺ guys፣ እንኳን ደህና መጣችሁ በድጋሚ። የድምጼ ይሰማላ? የዋዴ ድምጼ ይሰማላ?
ይሰማል። አዎ ይሰማል።
መልካም እሺ። በድጋሚ ታች ያላችሁ ክርስቲያን ወንድሞች እና እህቶች እንኳን ደህና መጣችሁ። ሱላ እናመሰግናለን። ጌታ ያክብርልን። እንኳን ደህና መጣሽ። እሺ የቀኑን እንትን address እናድርገው እንዴ ወይስ?
I don't know፣ እኔ እንጃ ምን ይሻላል?
ከርዕሱ ጋር maybe። እሺ ቆይ አንድ ሁለት ቪዲዮዎች እንድናይ ጭስ እዛ group ላይ የተለቀቀውን ያንን ቪዲዮ አይተከዋል? ሌላ ስልክ አለ ካል group ኡን access ማድረግ ትችላለህ።
የቱን group?
ጭስ የሚለው።
የቲክቶኩን ነው?
አዎ።
አዎ፣ በዛ እንትን ማለት አልችልም። በዚህኛው መግባት አልችልም።
እሺ አንተሽ ታች ላይ ካለ ቆይ አንዴ ና አንዴ guys፣ አንድ ሁለት ቪዲዮ መጀመሪያ መስማት አለብን። እሺ አንድ እንድንሰማው የምፈልገው አንድ ቪዲዮ አለ። እዮባ group ላይ ለቀቀው አንድ ቪዲዮ አለ፣ በጣም የሚያደክም ቪዲዮ። አንተሽ ከቻልክ ገባ ማሳየት የምችል ከሆነ ወይ ደግሞ ቴሌግራም ላይ ላክልኝ። እሺ አንተሽ።
በ comment confirm አድርገኝ። አንተ ሰውዬ ዝም ብለህ አትቀመጥ። ግርምሽ ሌና ሰውየው የት አለ? አሁን አይቼዋል ነበር። አንተ እሺ guys የሆነ ቪዲዮ እንድናይ ፈልጌ ነበረ። ከዚህ ከርዕሱ ጋር የሚገናኝ አንድ ቪዲዮ እንመለከታለን። አሁን እስልምና እንደው ለመግቢያ ያክል እንዲሆነን እሱን ሁለተኛ ላይ እናያለን። መጀመሪያ ግን እስቲ አንድ ኡስታዝ የሚለንን ነገር እንሰማለን። መሐመድ ስለ headphone አለ አይደለ? ስለ headphone ራሱ ትንቢት ተናግሮ ነበር። እውነተኛ ነቢይነቱን ከሚያረጋግጡ ነገሮች ውስጥ እሱ አንዱ ነው ብሎ እኔ አልሰማሁም። እንዲ እሱ ቪዲዮ?
ኧረ ሰምቼዋለሁ። የውይይት ጥሪ እኮ ላደርግ ብዬ እንደማይመጡ ሳስበው ደከመኝ። እኔ
ኧረ ቆይ ቪዲዮን እንስማው እስቲ guys፣ ቪዲዮን እንሰማዋለን። ወይ አንተ ከላክልኝ ወይ በእንትን
በቴሌግራም ቢል okay። ቆይ ቆይ፣ እንትና አለም ጋ ነዋ። ቆይ ቆይ፣ አንዴ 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 እስኪ።
እሷ ጋር ነው ያየሁት። እዮባ ነው። አይ በሌላ account ነው የለቀቀው። ግን እስቲ guys እስቲ አንዴ እንሰማዋለን። እሺ መሐመድ ስለ headphone አለ አይደል? እዚህ ላይ የሚደረግ headphone ስለ እሱ ትንቢት ተናግሯል እና እውነተኛ ነቢይነቱን ከሚያሳዩ ነገሮች ውስጥ አንዱ እሱ ነው እና እስቲ እንሰማዋለን። ኡስታዝ ማን የሚባለው ልጅ ነው ስሙ? ቆይ እስቲ እናየዋለን። ችግር እኮ ነው ምን አይነት ዘመን ላይ እንደመጣን። እሺ አንተስ እንኳን ደህና መጣህ broski።
ሰዎች እንኳን ደህና ቆያችሁኝ። እንዴት ናችሁ?
እኔ እኮ ቅድም ቪዲዮ ትልክልኛለህ ብዬ ነበረ። አለህ እንዴ? ቪዲዮን access ማድረግ ትችላለህ?
አይ እንዴት ላደርግ እችላለሁ? በአንድ ስልክ ነው የሚቻለው። እንትን ላክልኝ፣ እዛ ላይ ላክ።
ምን ምን
አንዴ share አድርግ።
ከምን ላይ ላድርገው?
እ?
ተቀደምክ በቃ ና ና ና።
Okay አገኘው።
አዎ ተላከ። እዚህ እኮ ቀድሞ።
Earphone ን ቃል በቃል ነው የተናገሩት።
አንዴ ከመጀመሪያው ስሙ፣ በደንብ በደንብ ስሙ።
ወይ ልክፈት።
አሁን የምንሰማው ምንድነው? ማን የሚባለው ልጅ ነው ልጅ የሚያወራው?
ኢብራሂም ኢብራሂም።
ኢብራሂም የሚባለው እንግዲህ አላውቅም። ኢብራሂም የሚባለው ልጅ ነው የሚያወራው እና መሐመድ እንግዲህ ስለ headphone አላል ትንቢት ራሱ ተናግሯል እና እውነተኛ ከሚያደርጉት ነገሮች ውስጥ አንዱ እሱ ነው እና እስቲ ስሙ እንስማ።
እሺ ደግሞ እኔ የሚ post ቱት እኮ ባለፈው ብዬ አልነበረ? ከክርስትና ውጭ ስትሆን I think ማሰቢያም ይደፈናል ይመስለኛል። በዛ side ም የሚለጥፉትን አያውቁም። እዚህ ጋር ጀዛከላህ እና እስቲ እንስማ።
Earphone ን ቃል በቃል ነው የተናገሩት። Earphone ቃል በቃል ያጀማ ቃል በቃል ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሱናን ኢብኑ ማጃ እኮ መጠጥን የሚጠጡ ይመጣሉ። መጠጥ ይሄ ኸምር የሚባለው ማለት ነው ይመጣሉ። ከዛ يسمونها بغير اسمها በሌላ ስም ደግሞ ይሰይሟታል። ኸምር አትባልም። ከዛ በኋላ ምንድን ነው ይሄ በቃ የተለያየ በቃ አሪፍ አሪፍ ስም ይሰጣታል። ከዛ በቃ ሰዎች ደህና ነገር አድርጎ ይቆጥሩታል ማለት ነው። ያው አሁን ዘመን ላይ የተከሰተ ነው። በዋነኝነት ይሄ ሳይሆን እኔ ነው ጉዳይ። ከዛ يعزف على رؤوسهم በራሶቻቸው ላይ የሚደረጋል ምን بالمعازف والمغنيات የሙዚቃ መሳሪያዎች ጭንቅላታቸው ላይ ይደረጋል። ሱብሓነላህ ሱብሓነላህ ሱብሓነላህ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። የሙዚቃ መሳሪያ ጭንቅላታቸው ላይ ተደርጎ ሙዚቃ የሚያሰማ ነገር ቢኖር ይኸው ፊት ለፊት የምታዩት earphone ነው ማለት ነው። ሱብሓነላህ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ኦ ይሄ ምንድን ነው? እዚህ ጋር የምታዩት ምንድን ነው ያጀማ?
ወንድሞቼ እና እህቶቼ አሁን ይህን ነብይ አለመቀበል እንዴት ይቻላል?
አረ ዮሐኒ አንዴ ድገመው በእናትህ፣ ሱብሃንአላህ የሚላት part ላይ እዛ አካባቢ መለስ አድርገውና አንዴ ድገመው። እኔ አልቻልኩም።
እሺ።
ኢየሱስ።
ቆይ አንዴ፣ እታች ቪዲዮ አይታይም እንዴ? ቆይ ይታያል ቪዲዮ?
እኔም አይታየኝም። ቪዲዮማ አላበራህም።
የምርህ ነው?
አላበራህም ቪዲዮ።
ኧረ በለው፣ ቆይ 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 አንዴ፣ ቪዲዮ አላበራህም።
Tap tap አድርጉ። ቤቱ ሪፖርት በዝቶበታል መሰለኝ። Guys, tap tap አድርጉ በደንብ።
እሺ አሁንስ?
አይ እኔ ምንም እየታየኝ፣ አይ ሪፖርት በዝቶበት ነው መቤቴ፣ በእርግጠኝነት ለምን እኔ ቪዲዮ ሳጠፋ
አይ I think የኔ ኔትወርክ ምናምን መሰለኝ።
አይ አንተ
ከፍቻለሁ ግን
ያንተ ብቻ አይመስለኝም።
አይታይም።
Anyways አሰማን፣ ድምፁን አሰማን።
ድምፁን ስሙት። እኔማ እያያችሁ
Earphone ቃል በቃል earphone ን ቃል በቃል ነው የተናገሩት። Earphone ቃል በቃል ያ ጀማ፣ ቃል በቃል ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም ሱናን
ዮሐዴ ድምፅ ጠፋውን። Mic ን mute አድርገዋል።
አይ አንትሽ ከፈተው ብዬ ነው። ድምፁን ክፈተው አንትሽ።
አይ ሂድ አንተ በቃ፣ እኔ እኮ አልከፈትኩም መስሎኝ ነው። Sorry። ቀጥል ቀጥል አንተ። እኔ ልጆቹም ይጮኻሉ።
ይሄ ቪዲዮ ስለማይተ okay።
ችግር የለውም። ድምፁ ነው፣ ድምፁ በቂ ነው።
እሺ።
Earphone ን ቃል በቃል ነው የተናገሩት። Earphone ቃል በቃል ያ ጀማ፣ ቃል በቃል ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም ሱናን ኢብኑ ማጃ እኮ መጠጥን የሚጠጡ ይመጣሉ። መጠጥ ይሄ ኸምር የሚባለው ማለት ነው። ይመጣሉ። ከዛ يسمونها بغير اسمها በሌላ ስም ደግሞ ይሰይሟታል። ኸምር አትባልም። ከዛ በኋላ ምንድን ነው ይሄ በቃ የተለያየ በቃ አሪፍ አሪፍ ስም ይሰጣታል። ከዛ በቃ ሰዎች ደህና ነገር አድርገው ይቆጥሩታል ማለት ነው። ያው አሁን ዘመን ላይ የተከሰተ ነው። በዋነኝነት ይሄ ሳይሆን እኔ ነው ጉዳይ። ከዛ يعزف على رؤوسهم በራሶቻቸው ላይ የሚደረጋል ምን بالمعازف والمغنيات የሙዚቃ መሳሪያዎች ጭንቅላታቸው ላይ ይደረጋል። ሱብሓነላህ ሱብሓነላህ ሱብሓነላህ። اللهم صل وسلم على نبينا محمد። የሙዚቃ መሳሪያ ጭንቅላታችን ላይ ተደርጎ ሙዚቃ የሚያሰማ ነገር ቢኖር ይኸው ፊት ለፊት የምታዩት earphone ነው ማለት ነው። ሱብሓነላህ اللهم صل وسلم على نبينا محمد።
አየህ፣ ትንቢተ earphone።
የትንቢቱ ፍጻሜ አሁን እዚህ እጅ ላይ ያለው wireless የሆነ earphone ነው። አሁን የትንቢቱ ፍጻሜ ይሄ ነው ማለት ነው። እዚህ ጋር እያደረኩት ያለሁት guys። እኔ አሁን ምን እኔ guys አሁን we listen, we don't judge, we listen, we don't judge ያለችው we listen and we don't judge። በቃ guys ማወቅ ያለባችሁ ምንም ይሄ ምንም በለው አሁን ይሄ አረ በጌታ ስም anyways ዮሐዴ የምትለው ነገር አለ። እኔ ምንም እኔ በቃ ስቄ ወጥቶልኛል የምትለው ነገር አለ ፓፓ?
እንዴ እኮ አልከው እኮ we listen we don't የተባለ እኮ ለዚህ ነው። ትሰማለህ እንጂ አትፈርድም። በዚህ
እንዴ ሱረቱን earphone comment ላይ።
ሱረቱል earphone ን እንዴት እንዳከበራት እዩ እንዳይሉ ደግሞ አንድ ምዕራፍ ወጣላት። ሱረቱል መርየም እንዴት እንዳከበራት ነው። አሁን ደግሞ ሱረቱል earphone።
እኔ በእመቤቴ እኔ ጌታ ሆይ እሺ፣ ለማንኛውም እሺ አሁን እንግዲህ ከእንደዚህ አይነት ቅዱስ ጳውሎስ እንደሚለው ከአሮጊቶች ተረት ራቁ። ይህ ተረት ነው። በቃ ዝም ብሎ ከእንደዚህ አይነት ከአሮጊት ተረት መራቅ ያስፈልጋል። ዮሐድ by the way እንደውም ቀን እያወራን አልነበረ? ዮሐድ የውይይት ጥሪ ለዚህኛው ነው ያልከው ወይስ ለዛኛው ነው?
ይሄ እዚህ እንትን ላይ እኮ ነው። በእናትህ ጭራሽ እኔ ደፋሮች ናቸው። ለዛ እኮ ነው በቃ ተስፋ ቆረጥኩኝ። ይሄን ሳይ ከዚህ ጋማ ተወያይቼ ራሴን አላወርድም አልኩኝ።
አይ እውነቴን ነው። Earphone ትንቢት ተናግሯል ከተባለ ሰው በቃ መተው ነው፣ መተው ይሻላል። እሺ ለማንኛውም guys እንኳን ደህና መጣችሁ ምናምን ነገር በድጋሚ እንኳን ደህና መጣችሁ። ዛሬ የምንመለከተው ያው ርዕሱ እንዳያችሁት እስልምና አንድ ነው ወይ ነው ጥያቄው። እስልምና አንድ ነው ወይ? አሁን የሰማነው ይህ እንደዚህ አይነት ተረት ተረት ነው። በቃ እንዲህ ተናግረው ነበር። እውነተኛ ክርስትናው ላይ ያለው ትንቢትና እንደው ሲሆን ለማንኛውም ከእንደዚህ አይነት ጨለማ ላይ ዝም ብሎ የካሮጊቶች ተረት እውነት ለማውራት አምልጡ። በቃ earphone ትንቢት ተናግሮ ነበር። ስለምን ተናግሮ ነበር? ምንም ያው ዝም ብሎ detail ቢታይ ራሱ ከዚህ ጋር የሚገናኝም ነገር አለ። በእርግጠኝነት የሚገናኝም ነገር አለ።
እና ስለ መጠጥ ያለው ራሱ by the way እኮ ራሱን ችሎ ጥያቄ ያስነሳል። መጠጥ በዛ ሰዓት አልነበረም እንዴ? መሐመድ ከመምጣቱ በፊት ዓለም ላይ እኮ መጠጥ ይታወቃል።
ኧረ በእናትህ አንድ ምዕራፍ አለ እኮ እየሰከሩ አስቸግረውት፣ ኧረ እየሰከራችሁ አትምጡ የሚል ምዕራፍ አለ እኮ ቁርአን ላይ። እየሰከሩ አዛን አበላሽተውበት ልክ አዛን ሲሉ ያው የተሳሰረ የለ ምናምን እዛ አለ ምናምን እያሉ አስቸገሩት። የሰከራችሁ ናችሁ ወደዚህ አትምጡ አለ እና ስለ መጠጥ ትንቢት ተናግሯል። ከባድ ነው።
እኔ ቆይ እስኪ ነገ ወይ react እናደርግበታለን፣ ካልሆነ አስፈላጊ ከሆነ ምናምን ነገር ነገ react እናደርግበታለን። እንግዲህ መሐመድ ስለ ያው እውነተኝነቱን የመሐመድን እውነተኝነት ከሚያረጋግጡ ነገሮች ውስጥ አንዱ ምንድን ነው? ስለ headphone ትንቢት ተናግሯል። አሁን ወንድማችን ዮሐድ እንዳሰማን ማለት ነው። እና ደግሞ በአረብኛ ያነበዋል። በቃ በጣም የሆነ ጸዴ ለማስመሰል ምናምን ነገር bro፣ አሁን እኮ እያነበብክ ያለው አንተ በተረዳው ራሱ ስለ headphone እኮ ነው ትንቢት ተናገር እያልክ ያለው። አረብኛ የሆነ ለማሳመር አትሞክር። ይሄ ምንም አይደለም። እንዲህ ሱብሃናላ ሱብሃናላ መጨረሻ ላይ come on። እና እንደው ዝም ብለን ባንጃጃል መልካም ነው በተቻለ መጠን። እሺ አሁን ለዛሬ መግቢያ እንዲሆን ያው ሙስሊሞች ብዙ ጊዜ እንደተባለው በልምድም ይሁን በምንም ይሁን አንድ ነን አንድ ነን እያሉ ያው ይሄ ዲስኩር አለ አይደለ? ዲስኩር የመንፋት ነገር አለ። ዝም ብሎ ውሸት የመዋሸት፣ አንድ ነን፣ እስልምና አንድ ነው፣ እስልምና አንድ ነው፣ እስልምና አንድ ነው okay እየተባለ ይወራል። እስቲ እንደዛ ነው ወይ የሚለው ነገር አንድ ድምፅ ላሰማችሁና ከዛ የትኛው ታች ያላችሁ ሙስሊሞች፣ okay፣ ታች የምትከታተሉ ሙስሊሞች እንዳላችሁ እናውቃለን። ታች ላይ የሆናችሁ የማያችሁ ሙስሊሞች አሉ። ከውጭ ሆናችሁ የምትሰሙ አሉ። ማትገቡ ደፍራችሁ ገብታችሁ ማውራት ማትፈልጉ፣ እኛ ከወጣም በኋላ የሆነች የተቀነጫጨበ ነገር ይዛችሁ እንትን ብላችሁ ቪዲዮ መስራት የምትወዱ፣ ገብታችሁ እስልምና አንድ ነው የምትሉ ከሆነ አሳዩን፣ አሳዩን፣ መሞገት ትችላላችሁ። አንድ ነው እስልምና ብላችሁ የምታስቡ ከሆነ። ነገር ግን ደግሞ እስቲ ከራሳችሁ አንደበት እንስማ። አንዴ አንድ ድምፅ ላሰማችሁና እኔ ዛሬ duet ያደረኩበትን ቪዲዮ ላሰማና ሙስሊሞች እርስ በራስ ምን እንደሚባባሉ እስቲ እንመልከት። ይህን ነገር ከማሰማቴ በፊት ግን አንድ እንድታውቁ የምፈልገው ነገር እንደው ይሄ fallacy እንዳሰሩ፣ okay፣ fallacy እንዳሰሩ። እናንተም እኮ ይሄ ዮባ የሚለው ነገር አለ። የአጥፍቶ ጠፊዎች አካሄድ የሚባል ነገር አለ። የአጥፍቶ ጠፊዎች አካሄድ ምንድን ነው? እዮባ ምንድን ነው? ክርስቲያኖችም እኮ ጴንጤ ትባላላችሁ፣ ኦርቶዶክስ ትባላላችሁ፣ ምን ትባላላችሁ። እኛ ሲጀመር ከጴንጤ ጋር አንድ ነን ብለን እናውቃለን? አናውቅም። እኛ ኦርቶዶክስ ክርስቲያን ነን። Oriental ኦርቶዶክስ ክርስቲያን ነን። ከ Oriental ኦርቶዶክስ ውስጥ አንዷ ኢትዮጵያ ቤተክርስቲያን ናት። ከጴንጤ ጋር አንድ ነን ብለን አናውቅም። Claim አድርገን አናውቅም። ፕሮቴስታንቶችም እንደናንተው ምንፍቅና ውስጥ ነው ያሉት ብለን ነው የምናምነው እኛ ኦርቶዶክሳውያን። Okay፣ በስመ ክርስትና ውስጥ ብዙ አይነት አድቬንቲስት አለ፣ ምን አለ። በስመ ነው ያልኩት፣ ትክክለኛ ክርስትና አላልኩም። በስመ ክርስትና ብዙ አሉ፣ ብዙዎች አሉ። Okay፣ እናንተም እንዲህ ናችሁ አይነት አካሄድ ባትሄዱ ግን እስቲ ምን እንደሚሉ እንስማ። በራሳቸው አንደበት ምን እንደሚሉ እንስማ። እንግዲህ አሁን የምታወራው እህታችን፣ እሺ፣ እዚህ ቲክቶክ ላይ የሚበዙት ምን የሚባሉ group ኦች ናቸው? ዋብያ ናቸው የዋዴ እነዛ ደግሞ ሌሎቹ አሻብ ነው አህባሽ ነው የሚባሉት።
አሕበሻ።
አህበሽ፣ ዋሃብያና አህበሽ። እንግዲህ ሌሎችም እንዳሉ ሰምቻለሁ እኮ አላውቅም። Maybe እስቲ እሺ ቆይ በኋላ maybe አንዳንድ
ሱፊ ምናምን የሚባሉ አለው፣ ሌሎችም አሉ።
Of course አሉ። እና አሁን እቺ እንግዲህ የምትናገሯ ልጅ ምንድናት? አህበሽ ናት። እኔ ዋሃብያዎችን ነው እንግዲህ ስሙ በደንብ ራሳችሁ እርስ በራስ by the way እነዛ ነው የሚባባሉት። ራሱ ስሙ።
አንድ ቪዲዮ ጋብዣችሁ ልምጣ። መቼም እኔ ለእናንተ ማልሆነው ነገር የለም። ሁላችሁ ከልባችሁ አዳ
ይሰማል ድምፄ? የስልኩ ድምፅ?
ይሰማል። አዎ።
በተለይ ታች ሰፈሮች ወሃቢያዎች ማለት ነው። ጆሯችሁን ከፍታችሁ አዳምጡት።
ሲባል በቃ ሰውነት ከሆነ ነገር ላይ ይገጠማል። ሰውነት ከሆነ በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን። ሁላችንም የፈጣሪ ልጆች ነን።
እኔ እኮ ግርም የሚለኝ ወሃቢያ ካፊር ነው ስንል እንዴት ላኢላሀ ኢለላህ እያለን ታክፍራላችሁ?
ዋሃብያ ምንድን ነው? ካፊር ነው፣ የማያምን ማለት ነው። እሺ።
እንዴት ኢስላም አንድ ነው የምትሉ ሰዎች ማለት ነው። እኛ እኮ ያለ ምክንያት አይደለም ወሃቢያ ካፊር ነው የምንለው፣ ረገጥ አድርገን የምንነግራችሁ።
ምን ብለን ረገጥ አድርገን ምን ብለን የምንነግራችሁ? ወሃብያ ካፊር ነው ብለን የምንነግራችሁ ክርስቲያኖችን ነው አይደል? አሁን ብዙ ጊዜ ድራማ ሲሰሩ አይታችሁ ከሆነ እኛ ክርስቲያኖችን ነው ካፊር እያሉ የሚጠሩት። ያው ልጅቷ ወሃብያዎች ካፊር ናቸው።
እነኚህ ሰዎች አባታችን ሆይ በሰማይ ያለው ስምህ ይቀደስ ማለታቸው አይቀርም ከጊዜ በኋላ። አሁን ዑለሞችን እያሰሩ፣ እያባረሩ፣ እያንገላቱ፣ መስጊድ እያፈረሱ አይደል ያሉት? ይሄ ሁሉ ተግባር ለምን ይመስላችኋል? እውነት ሙስሊም ይሄንን ያደርጋሉ ብላችሁ ስትጠይቁ ራሳችሁን ምላሹ ምንድን ነው የሚሆነው? አላህ እጅ አለው አለ፣ እግር አለው አለ፣ ይወጣል አለ፣ ይወርዳል አለ፣ ባት አለው አለ፣ ከሰማይ ላይ ከሰማይ ከፍ ብሎ ከሰባተኛው ሰማይ ከፍ ብሎ ነው ያለው አለ። አሁን ደግሞ እኛ ሁላችንም የፈጣሪ ልጆች ነን አለ። ቁርአንን የሚጻረረው ማነው? ውሃብያ። ካፊር ማነው? ውሃብያ። አሸባሪ ማነው? ውሃብያ። ለምን እንደማትቀበሉ እንደዚህ ግልጽ በሆነ አማርኛ ሲመጡላችሁ ነው እኛ ግራ የሚገባን። ወላሂ ያ ጀማ አልሐምዱሊላህ በሉ፣ አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነት ሰዎችን ነው አርአያ አድርጋችሁ ኡስታዜ እያላችሁ በጭፍን የምትከተሏችሁ። ሱብሓነላህ። ስለዚህ የውሃብያ ካፊርነት ምንም ጥርጥር የሌለው ነገር ነው።
የውሃብያዎች ካፊርነት ምንም ጥርጥር የሌለው ነገር ነው። ቢንጎ። ባቢሎን በሳሎን አንዱ ሌላኛውን ካፊር ይለዋል፣ አንዱ ሌላኛውን ካፊር ይለዋል። እስልምና አንድ ነው። ከነቢ ምን ነበር የሚለው? ዋዲ ምን ነበር? የሆነች አባባል አለች። ምን ነበረ?
ተበጣጥሰን ተበጣጥሰን።
እና እስልምና አንድ ነው የምትሉ ሰዎች እስቲ እስከዛ ድረስ የዋዲ አንዳንድ ሀሳቦች የሚያነሳቸው ሀሳቦች ይኖራል። አዎ ነቢይ የለም። አዎ ጃክሰን thank you comment ላይ በጣም አካሄዴን ተረድታችሁት ነው ያላችሁ። ነቢይ የለም እንዳለው እስልምና አንድ ነው የምትሉ እስቲ guest ላኩ፣ አሳዩ። Okay፣ ከዚህ በፊት የሚታወቅ ነገር ነበር፣ ግን ይመስለኛል አሁን እነዚህ አህባሽ የሚባሉ group ኦች ቲክቶክ ላይ እየበዙ እየበዙ እየሰፉ እየመጡ እና እዚህ አሁን ቲክቶክ ላይ ኡስታዝ ተብሎ የሚታወቁ ምናምን ነገሮችን እነሱን ካፊር ነው የሚሏቸው። እነዚህም ደግሞ vice versa ክርስቲያኖችን just ለመሸወድ እና ክርስቲያኖችን ለማጭበርበር ሲባል ምን ይባላል? አንድ ነን፣ ባቢሎን በእስልምና። Okay፣ ባቢሎን በእስልምና። ስለዚህ ሙስሊሞች የትኛው ሙስሊም guest መላክ ይችላል። ኡስታዞቻችሁን ገብታችሁ እስልምና አንድ ነው ወይ የሚለውን ነገር ታስረዱናላችሁ ማለት ነው። ደስ ያለው ደስ ያለው ደስ ያለው ሙስሊም ለምታውቋቸው scholar በሏቸው፣ ምን በሏቸው፣ scholar እንኳን ቲክቶክ ላይ ያለ አይመስለኝም። በሏቸው፣ share አድርጉላቸውና መተው ሀሳባቸውን ማጋራት ይችላሉ። እስከዛ ድረስ ለዮሐዴ እድል ሰጠዋለሁ አንዳንድ ሀሳቦችን እንዲያነሳ። ለምታውቋቸው ሙስሊሞች share አድርጉላቸው። በደንብ tap tap ኡን በደንብ ከፍ አድርጉት guys። ምንድን ነው tap tap? እጃችሁን አሰሩት እንጂ 480,000 ምንድን ነው? ከፍ አድርጉት። Tap tap ኡን ከፍ አድርጉት። Share ኡን በዛው ልክ ከፍ ይበል እና የመሀል መሀል ላይ ሲደብረን ደግሞ የ headphone ኗን ትንቢት ምናምን ነገር መሀል ላይ እንደ አዲስ እንሰማታለን። መሐመድ ስለ headphone የተናገረውን ትንቢት። እሺ ዮሐዲ ወደ አንተ ልምጣ broski።
Okay እሺ፣ የተወሰነ ለማንሳት ያክል okay፣ ልዩነቶቻቸው ሌላ ጊዜም በሰፊ በደንብ እንሄድበታለን። በነገራችን ላይ በጣም ብዙ ልዩነቶች ስለሆነ ያላቸው ማለት ነው፣ እርስ በርሳቸው ተቆጥሮ ራሱ የሚያልቅ ስላልሆነ ልዩነቶቻቸው በደንብ በሰፊ እንሄድበታለን። አሁንም pause አድርጋል እኔ ጋ ነው ወይስ ምንድን ነው?
ቀጥል ዮሐድ፣ አንተ ትሰማለህ። እሱ ነው pause የሆነው።
Okay እሺ። አይ ይሄ ኔትወርኩ እኔ ጋር ትንሽ እንትን እያለ መሰለኝ እና ለዛ ነው ካስወጣኝ እንትን ለማለት check ለማድረግ ነው። እሺ፣ አሁን መጀመሪያ main ይሄ ትልቅ branch of Islam የሚባለው ከሁለቱ መካከል ዝም ብሎ roughly ለማየት ያክል ሺዓና ሱኒ የሚባሉት ማለት ነው። በጣም መሰረታዊ ልዩነቶች አላቸው። እንግዲህ እስልምና መከፋፈል የጀመረው during ያው መሐመድ ከሞተ በኋላ ማለት ነው። ወዲያውኑ እስልምና መከፋፈል ጀምሯል። ሺዓና ሱኒ ተብሎ ማለት ነው። አሁን ሺዓና ሱኒ እንዴት ነው ይሄ ተከታዮቻቸው ወይም ደግሞ ካሊፍ የመሐመድ ተከታይ ሆኖ መሾም ያለበት ራሱ ማን ነው በሚለው ዙሪያ ልዩነቶች አላቸው። Okay፣ ሺዓዎች በአሊ በኩል ነው ትክክለኛ descendants of መሐመድ የሚሆነው በአሊ በኩል ነው ይላል።
አትሰማም?
ኧረ አንተን አይደለም፣ comment ከረፈደ እየጻፉ ነው ያለ፣ አንተን አይደለም። ቅድም እኔ ሳውራ mute ስለነበር ነው። ቀጥል፣ አንተ ስትሰማለህ።
እሺ፣ በአሊ በኩል ነው ይላሉ። እነዛ ደግሞ በእነ አቡበከር በእነ ዑመር በኩል ነው የሚል ሱኒዎቹ ማለት ነው። ሱኒዎቹ እንደዚህ አይነት መከፋፈል አላቸው እና ሺዓዎች ምን የሚል big claim አላቸው? ሲጀመር የነቢዩ ሚስቶች ራሱ especially ሀፍሳ እና አይሻ ማለት ነው adultery ናቸው ወይም ደግሞ ዝሙት ፈጽሞበታል መሐመድ ላይ የሚል እምነት አላቸው። ከአንዱ ከሰሓባ አይሻ በተለይ ከአንዱ ሰሓባ ጋር ዝሙት ፈጽማበታለች፣ መሐመድ ባልነበረበት ሰዓት ዝሙት ፈጽማለች ብለው ነው የሚያምኑት። በተለይ ሱረቱል ተሕሪም ሱራ 66 ከ1 እስከ 4 ያለው እስከ 5 ያለው አያ የወረደው especially ለአይሻ ነው። Okay፣ ለአይሻ ነው፣ ልትፈታት ይገባሃል የሚል መልእክት ነው ያለው። እነሱን ሽሩሩ ማለት የለብህም የሚል concept የለውም ብለው ነው አንዳንድ ሺዓዎች የሚያምኑት ማለት ነው። እና ራሳቸው ሙስሊሞች ሱኒ ሙስሊሞች ራሱ ይሄንን ሲያብራሩ ሺዓዎች ራሱ ክርስቲያን I mean ሙስሊሞች ናቸው ተብለው ይታመናሉ። Okay፣ ሙስሊሞች ናቸው ተብለው ይታመናሉ ተብለው ሲጠየቁ ምን ብለው ነው የሚመልሱት? እንዲህ ሶስት አይነት ሺዓዎች አሉ ብለው ያምናሉ። Okay፣ አንዳንዶቹ የመጀመሪያዎቹ they regard the Quran to be incomplete፣ ቁርአኑ ሙሉ ነው ወይም ደግሞ ሙሉ ለሙሉ ፍጹም ነው ብለው አያምኑም። Plus ደግሞ መህሉቅ ወይም ደግሞ ፍጡር ነው ብለው ነው የሚያምኑት። ፍጡር ብለው የሚያምኑ አሉ። ቁርአን ራሱ የተፈጠረ ነው ሙሉ አይደለም ብለው የሚያምኑ አሉ። ስለዚህ እነዚህ ምን ተብለው totally ሙስሊም አይደሉም ብለው ነው የሚያምኑት እና ቁርአኑ ራሱ through time change ተደርጓል ወይም ደግሞ ተበርዟል ብለው ያምናሉ ማለት ነው ብለው የሚያምኑ አሉ። ስለዚህ እነዚህ ሙስሊም አይደሉም ብለው ያስቀምጣሉ። ቀጥለው they regard most of the senior Sahabas, okay, including the first three caliphs as murtads ብለው ደግሞ የሚያምኑ አሉ። ሲቀጥል ከመሐመድ ቀጥለው በሱኒ በኩል የተሾሙ ሶስት ካሊፎች፣ okay፣ ሶስቱ ተከታታይ እስልምናን የመሩ የሱኒ ካሊፎች አቡበከር፣ ዑመርን ጨምሮ ማለት ነው ሙርተድ ናቸው፣ ካፊሮች ወይም ከሃዲዎች ናቸው ብለው የሚያምኑ አሉ። በቃ በአልይ በኩል የመጡ ናቸው እንጂ ከዛ ውጭ ያሉት ሙርተድ ናቸው፣ ከሃዲዎች ናቸው ወይም እስልምናን የተቃወሙ ናቸው ብለው የሚያምኑ ሺዓዎች አሉ። ሶስተኞቹ ደግሞ they regard the status of their 12 imams to be higher than the status of the Anbiya ወይም ደግሞ ከሱኒ ሙስሊሞች እንትኖች ይሄ ካሊፎች 12ቱ የአልይ ኢማም የሚባሉ አሉ። የሺዓዎች ኢማሞች 12 ኢማሞች የሚባሉ አሉ። እነርሱ ከሁሉም የበለጡ ናቸው ብለው ያምናሉ። ስለዚህ እነዚህ እንዲህ ብለው የሚያምኑ ስለሆኑ ሺዓዎች ሙስሊሞች ተብለው ሊቆጠሩ አይችሉም ይልና እንደውም ምን ይላል? It is not permissible to have intermarriage with such Shias ይላል። ከእነሱ ጋር ራሱ ጋብቻ መፈጸም አይቻልም። በነገራችን ላይ አንዳንዴ ከክርስቲያኖች ራሱ ከካፊሮች ማግባት ይቻላል ወይም ደግሞ የእነሱ ስጋ መብላት ይቻላል የሚሉ አያዎች አሉ። Okay፣ ነገር ግን የእነዚህን ግን እነሱ ማግባት ራሱ ፈጽሞ እንደማይገባ ይናገራሉ። Okay፣ ከእነሱ ራሱ መጋባት
ማን ከማን ነው መጋባት የማይችለው?
ሺዓ ከሱኒ፣ ሺዓዎች ከሱኒዎቹ ጋር።
ግን ሁለቱም ሙስሊም ናቸው። አንዱን አምላክ ነው እናመልካለን የሚሉት፣ ነገር ግን መጋባት አይችሉም።
አይቻልም በጭራሽ፣ ካፊሮች ናቸው። ከእነዚህ አይነት ሰዎች ጋብቻ ራሱ እንኳን በፍጹም አይቻልም፣ አይቻልም። Okay፣ አንድ ቪዲዮ ማስረጃ ላሳይ። Okay፣ ከራሳቸው ኢማም እስቲ ቪዲዮም ስከፍት አይታይም እያሉ ነው። እስቲ ምናልባት አሁን ከሰራ፣ አሁንስ ይታያል? አልተከፈተማ። በቃ ዝም ብዬ ድምፁን ላሰማ።
ድምፁን አሰማ፣ ችግር የለም።
እሺ።
السلام عليكم ورحمة الله وبركاته. الشيخ، عندي سؤال. ما الفرق؟
ጥያቄውን ላሳይ።
Is the difference between Islam and other religions? It's very simple.
The Prophet
Okay፣ እኚህ ሰው የምታውቋቸው ከሆነ Ask Zaid የሚባል የ TV channel ያላቸው ሼክ ሐሲም ናቸው። እሺ፣ ኢማም አሲም ትልቅ ሼክ ናቸው እና ፈትዋ ምናምን የሚሰጡ ሰው ናቸው። እኚህን የማያውቃቸው ሰው የለም በእርግጥ ማለት ነው። እሳቸው አሁን the difference between Shia and Sunni ምንድን ነው ተብለው ተጠይቀው ነው። እሺ።
Was not a Shia, definitely. Was he? He was a Sunni. And he
The Prophet was not Shia, he was Sunni እያለ ነው። ነቢዩ ሱኒ እንጂ ሺዓ አይደለም እያለ ነው። እሺ።
himself said, "عليكم بسنتي." He said, "You have to follow my sunnah." So
ምክንያቱ you have to follow my sunnah፣ ሱና ልትከተሉ ይገባችኋል ብሎ ተናግሯል። ስለዚህ ሱኒ ነው እንጂ ሺዓ አይደለም ነው። እሺ።
What was he? He was a Sunni. And the vast majority of Muslims in the world, that is almost 93 to 94%, are what? Are Sunnis. And if you, what is their cult based on? Nothing but revenge and hatred. They curse all those who we love. Mother Aisha, our mother, Mother Hafsa.
እሺ፣ ዋናው መነሻቸው ምንድነው? ጥላቻ ነው ይላሉ። ጥላቻ ለሙስሊሞች ያላቸው ጥላቻ ነው መነሻቸው ሺዓዎች ይላል ይሉና በጣም እኛ የምንወዳቸውን ሰዎች ምን ይላሉ? ይጠላሉ። እናታችን አይሻ ሀፍሳንም ማለት ነው ይላል። እሺ።
Abu Bakr, Umar, Uthman, all the companions
አቡበከር፣ ዑስማን፣ ዑመርን በጣም ነው የሚጠሏቸው። እሺ።
except five or six of them.
እሺ።
All of them are kafir, mal'uneen, mushrikeen, da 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 da.
ሁሉም በሺዓዎች መነጽር እኛ የምንወዳቸው እነዚህ ሶስቱ ካሊፍ ጨምሮ ምንድን ነው ሙርተድ እንደሆኑ ካፊር እንደሆኑ አድርገው ነው የሚናገሩ ሺዓዎች።
They curse them. They know we love them. What do we do in exchange? We love Ahl al-Bayt. We love Ali. We love Al-Hassan and Al-Hussein. We adore
እኛ በአንጻሩ የእነሱ ኢማሞች እንወዳቸዋለን። አሊ፣ አልሁሴን፣ አልሐሰን እነዚህን እንወዳቸዋለን አለ።
them. We honor them when we see them. They want revenge. Revenge of whom? Of the one who killed Aba Abdullah Al-Hussein. عليهم سحائب اللعنة. What do I have to do with this?
አብደላ አልሁሴን by the way እርስ በርሳቸው በመጀመሪያው session እርስ በርስ ተጨፋጭፈዋል። By the way አይሻንም ጨምሮ ምናምን ጦርነት በዚህና በዛ ሆኖ ተጨራርሷል። ጦርነት ማለት ነው እና
የምርህን ነው? የምርህን ነው?
እንዴ የመጀመሪያ መሐመድ ከሞተ በኋላ እኮ በ group ማለት ነው የአይሻ ቡድን የእነ ሀፍሳ የምናምን group ለ group ማለት ነው ተያይዘው ተጨፋጭፈዋል። እና አልሁሴን እና አልሁሴንን የገደሏቸው ሱኒዎች ናቸው። Okay፣ ስለዚህ ጠላቶች ናቸው፣ የእስልምና ጠላቶች ብለው ነው የሚያስቧቸው ሺዓዎች ሱኒዎችን ማለት ነው። ሱኒ ማለት አሁን እኛ አካባቢ ያሉት የሚበዙት እነሱ ናቸው ማለት ነው። Okay፣ ስለዚህ ጠላቶች ናቸው ብለው ነው የሚያምኑት። እሺ።
No, we have to avenge them. Okay, avenge them. No, you have to. Where are they? I will kill them. Show me the killers of Al-Hussein. We can't have them. Okay, what do you want me to do? You have to do this and this and no, this is not religion. And what is your religion, O Shia? Where do you get your religion from? We get our religion from Aba Abdullah Karramallahu Wajha. And what is this? Our religion is taken from Quran and from the Sunnah. So no, we don't believe in your Sunnah. We don't pray like
ከዛ ምን ይላል? ምንድነው እምነታችሁ ሲባል ከአቡ አብደላ ነው የመጣው። Okay፣ እስቲ ሺዓ የሚል ከቁርአን አሳዩኝ ሲባሉ እስቲ እናንተስ ምንድነው እምነታችሁ ሲሉን ቁርአንና ሱና ወይም ሐዲስ ስንላቸው ሐዲሳችሁን እኔ አልፈልግም፣ ሐዲሳችሁን እዛ ተከናነቡት ይሉናል።
you. We don't even believe in your Quran. Oof. Yes, your Quran is distorted, is altered.
ቁርአኑ ጭምር በርዛችሁታል፣ ቀይራችሁታል ይሉናል። Okay፣ እርስ በርሳቸው ነው ቁርአን ሺዓ ሱኒዎችን ነው እንደዚህ የሚሏቸው። Okay፣ ከራሳቸው confess ሲያደርጉ። እሺ።
And they have a book by Al-Majlisi, I think his name, Al-Tibyan fi Tahrifi Al-Quran.
فصل الخطاب في تحريف كتاب رب الأرباب. And they insist that there are chapters of the Quran missing. These are not Muslims.
ስለዚህ በአጭሩ these are not ምን አለ? Muslims አለ። እነዚህ ሙስሊም አይደሉም። በአራት ነጥብ። እኔ ሼክ ኤማ አሲም ማለት ነው። Okay፣ ሼክ አሲም ሺዓዎች ሙስሊሞች አይደሉም። Okay፣ እንዲህ ብለው ያምናሉ ማለት ነው። ሌሎቹ sect ኦች ወደዚህ ወደ ሀገራችን ምናምን ሙስሊሞቹ ከመምጣታችን በፊት በእስልምና በጣም ብዙ sect ኦች አሉ፣ እርስ በርሳቸው የሚለያዩ ውስጥ ላይ ማለት ነው። ለምሳሌ ሙዕተዚላት የሚባሉ አሉ። ሙዕተዚላት ማለት በኢማም አሕመድ ኢብን ሐንበል ምንድን ነው የእሱን ትምህርቶች የሚቀበሉ ማለት ነው። የኢብን ሐንበልን ትምህርት የሚቀበሉ ናቸው። እና ልዩነታቸው አሁን በተለይ ከውሃብዮች ምንድነው የሚለያቸው? ከሲፋቱ ጋር ሙተሲፍ ነው የሚል ትምህርት ወይም ደግሞ አላህ አይን የለውም ግን ያያል፣ ጆሮ የለውም ግን ይሰማል ማለት ነው። Okay፣ ጆሮ፣ አይን፣ እግር እንደዚህ አይነት ነገሮች የሉትም በቃ ግን ማየት ምናምን መስማት ግን ይሰማል ያያል ምናምን ብለው ነው የሚያምኑት። Okay፣ ወሃቢዮች ግን ምንድነው? አይን አለው ትክክል፣ ሁለት እጅ አለው አዎ፣ ሁለቱም በቀኝ በኩል ምናምን እያሉ ነው የሚፈሱት የሀገራችን of course ወሃቢዮች በአጠቃላይ ማለት ቁርአን ፍጡር ነው። ሙዕተዚላት ቁርአን ራሱ ፍጡር ነው ብለው ነው የሚያምኑት። ከዛ የእነዚህ ሶስተኛው እምነታቸው ደግሞ ታላላቅ ኃጢአቶችን ስትሰራ ካፊር ትሆናለህ ወይም ደግሞ ክደት ትወጣለህ የሚል እምነት አላቸው። መሰረታዊ ልዩነት ማለት ነው። ከዛ አልአሽዓሪ የሚባሉ አሽዓሪዎች የሚባሉ ደግሞ አሉ። የአብደል ሐሰን አልአሽዓሪ ትምህርት ተከታዮች ማለት ነው። የእነዚህ ትምህርት ደግሞ ምንድን ነው? ከውሃብዮች ጋር የሚመሳሰለው አይን፣ እጅ፣ እግር አለው ብለው ያምናሉ። ቁርአን ፍጡር አይደለም ይላሉ። ታላላቅ ኃጢአቶች ብትሰራም ከእስልምና ወይም ሙስሊም ከመሆን አትወጣም የሚል ትምህርቶች አሉ። ያው ማትሩዲ ምናምን የሚባሉ አሉ። በጣም ብዙ አይነቶች ስለሆኑ እስልምና ማለት ነው። አንድ ቀን ሰፋ አድርገን እያንዳንዳቸው በ detail መቼ ተጀመሩ ምናምን የሚል ሰፋ አድርገን ስለምንሄድበት ማለት ነው። እስኪ ከራሳቸው ግን አሁን ዋናው እዚህ ሀገር ካሉት እርስ በርሳቸው እየተቀማሙ እየተወሳሰዱ ያሉ በመስጊድም ደረጃ እየተቀማሙ ያሉ፣ አንዱ ካፊር ነው አንዱ ምናምን እየተባሉ እየተገዳደሉ ካሉት ግን ከአሕበሽና ከዋሃብያ ግን የተወሰኑ የተወሰኑ ነገሮች ለማየት እንሞክር በቪዲዮ ማለት ነው፣ ከራሳቸው ቪዲዮ። እሺ አንዴ ልክፈት። እሺ አንዴ ልክፈትላችሁ።
المقالات السنية في كشف ضلالات أحمد بن تيمية የሚል ኪታብ ነው። ካላቸው ነገሮች መካከል ነው ጥቂቱን ለማንሳት ያክል አልሙዋፈቃ የተባለ
ኢብኑ ተይሚያ ማለት ታላቁ የእነዚህ የውሃብዮች ታላቅ ሙፈሲር ነው፣ ታላቅ ኢማም ነው፣ ታላቅ ሰው ነው ኢብኑ ተይሚያ ማለት ነው። እና አሕበሽ ነው ሰውየው። ምን እንደሚል ተመልከቱ። ከእሱ ኪታብ አንብቦ የማይቀበሉትን እየተናገረ ነው። እስኪ።
ሙዋፈቀቱ صحيح المنقول صريح المعقول للصحيح المنقول የሚል ኪታብ አለው። እዚያ ኪታቡ ላይ ከአቢ ሰዒድ ዳሪሚ ከተባለ ሙጀሲም ከእሱ አይነቱ አላህን አካል ነው ብሎ ከሚያምን ሰው ነው የሚዘግበው። ምን አለ?
ያው ከየት እንዳመጣው እየተናገረ ነው። እንደሱ ያለ አካል ነው ብሎ ከሚያምን ሰውዬ ነው ያመጣው እያለ ነው። እሺ።
ኢብኑ ተይሚያ ይህንን በገጽ 2 ሙጀለድ 2 ላይ በገጽ 29 ላይ ማግኘት ይቻላል። ምን አለ?
ቪዲዮውን ብከፍተው ደስ ይለኛል። ቆይ ተመልሼ ልግባ እንዴ? እኔ ሰውየዎቹን እያያችሁ ብንሄድ በጣም ደስ ይለኛል።
የሚሻሻል ይመስላል።
ተመልሼ ልግባ።
ቅድምም እኮ ወጥተህ ገብተህ
I don't know። ምንድን ነው ታዲያ ችግሩ?
አላውቅም። ዛሬ ኔትወርክ እኔ ራሱ ካሜራ ሳጠፋ ምናምን ነገር አለ። ብቻ there is some problem።
እሺ በቃ anyways፣ እሺ እንቀጥል።
ችግር የለውም።
ይላል له حد ኢብኑ ተይሚያ تعالى له حد لا يعلمه أحد غيره ይላል።
ድምፁ ግን ይሰማል።
አላህ እኮ ሐድ አለው፣ መጠነ ልክ አለው፣ ገደብ አለው።
ቁመት፣ ርዝመት፣ ወርድ፣ ጥልቀት አለው እያለ والعياذ بالله። ይህንን ሐዱን ግን መጠኑን አላህ እንጂ ሌላ ማንም አያውቀውም ይላል። ولا يجوز لأحد أن يتوهم لحده غاية في نفسه ይላል። ማንም ግን ምን ያህል ነው ብሎ ግን ተወሁም ማድረግን የለበትም ይላል፣ አይፈቀድም ይላል። ብቻ
Okay፣ ማለት አንዳንዴ የእነዚህ አማርኛቸው ትንሽ ከበድ እንዳይላችሁ ቀለል ባለ አማርኛ ለመናገር ኢብን ተይሚያ ምን ብሎ ነው እየተናገረ ያለ በመጽሐፉ? አላህ ወርድ፣ ቁመት፣ okay፣ ጥልቀት ምናምን አለው። Okay፣ ሊለካ ማለት እነዚህ size ኦች አሉት። ግን size ኡ ግን ምን ያክል ነው ብትሉ ግን ተመራምረን አንደርስበትም ነው እያለ ያለው። እሺ።
አለው ግን እሱ ብቻ ስለሚያውቀው እኛ ምን ያህል ነው ብለን ማሰብ የለብንም ይላል።
መጠን አለው ብሎ ወሰን አለው ካለ በኋላ
ካለ በኋላ ግን ምን ያህል ነው ብለህ እንዳታስብ ይላል። ولكن ይላል يؤمن بالحد ويكل علم ذلك إلى الله ይላል። ሙስሊም አላህ ሐድ አለው ብሎ ማመን አለበት ይላል። ግን ምን ያህል ነው የሚለውን በምን ያህል ሜትር፣ በምን ያህል ኪሎ ሜትር፣ በምን ያህል الله أعلم እንግዲህ የሚለውን እሱ ለአላህ ይተው ይላል። والعياذ بالله ያንን ማወቁ ለአላህ ይተው ይላል። ولمكانه أيضا حد وهو على عرشه فوق سماواته ይላል። እሱ የሚኖርበት ቦታም ይላል እሱም ቢሆን ሐድ አለው፣ መጠን አለው ይላል። እሱም ዓርሽ ነው ከሰማያቱ በላይ ያለ። ولمكانه ብሎ ነው የሚለው። አላህ ቦታው ሐድ አለው። አላህ የሰፈረበትን ቦታ ሐድ አለው እና
የሆነ አካባቢ ላይ ሰፍሯል።
የሆነ አካባቢ
ሐድ ማለት ያ ወሰን ማለት ነው፣ መጠን ማለት ነው። እሺ okay፣ መጠን size ምናምን ማለት ነው። ስለዚህ ቦታ አለው፣ መካን አለው አለ። ቦታ ስፍራ አለው። ስፍራውም የት ነው አለ? አርሽ ላይ፣ አርሽ ላይ ነው ያለው ማለት ነው። አርሽ ላይ ነው። Okay, I think ቆስጠንጢኖስ መክፈት እችላለሁ እያለ ነው። ምናልባት ካለ መክፈት ትችላለህ ቆስጠንጢኖስ።
ይቻላል ይቻላል። ቆስታ ሰላም በለና እንኳን ደህና መጣ broski። ቃሌት ያሰማል ነው ዋዴ።
እንኳን ደህና ቆያችሁኝ ቦሴ።
አንተ ሰውዬ እንዴት ነህ? ሁሉ ሰላም?
እንዴት ናችሁ? ዮሐዴ እንዴት ናችሁ? አንተ ሁላችሁም ሰላም ነው?
ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ያባ ብዙ ነው ያሉት።
ሰላም ቆስጣ፣ እንኳን ደህና መጣ።
አንቴ አለ አባ። እሺ፣ አንድ PC ላይ ላክልህና ብዙ ስላሉ እንትን ልበል አለም የላክሽልኛ። እሺ እከፍትልሃለሁ እኔ።
እሺ፣ ይኸውና የትኛው እንደሆነ guys by the way አሁንም እንዳያችሁት ነው። ታቸውን የሚከታተሉ ሙስሊሞች ምናምን አሉ፣ ግን ያው ገብቶ ማውራት የሚፈልግ ሰው የለም እንደምታውቁት። ይሄ by itself የሚያሳየው በቃ ዝም ብሎ ይሄ ምንድን ነው የብሔር ብሔረሰቦች አይነት mood አለ አይደል? አንድ ሀገር ውስጥ ነው ያለነው ግን እንደሚባለው ነው። እና ይህ ምንም እንደው እስኪ ግቡን አስረዱ። እኔ መስማት ፈልጋለሁ የሙስሊሞችን perspective እዚህ ነገር ላይ። ግን እንደሰማሁት ከሆነ ቅድም ዋዲ ልጅቷ ስትናገር የነበረው የምርም ነው። አሁን ከመነሻው ብቻ ሳይሆን ይህ መስጊድ መቀማማት፣ አንዱ ሌላውን ከመስጊድ ማፈናቀል ምናምን ነገር አለ አይደል? የምርም እዚህ ሀገር።
ኧረ በደንብ ቪዲዮዎች አሉ። By the way እርስ በርስ ሲጨፋጨፉ ማለት ነው፣ እንዲህ ሲወረውሩ ምናምን ከመስጊድ ራሱ ማለት ነው። ለዛ ነው እንደውም በደንብ ይናገራል። By the way የ ISIS መነሻ በኋላ ቪዲዮ እናያለን። Okay፣ የእነዚህ የእንትን የሽብር መነሻዎች ሁሉ ውሃብያዎች ናቸው። ምክንያቱ ግደሉ የሚል መጽሐፍቶች አሏቸው። Okay፣ የማያምኑትን አሳዱ የሚል መጽሐፍቶች ስላሏቸው የምርም የሚጋደሉት ወይ የምርም የሚገድሉት ሃይማኖታቸው ትምህርታቸው ስለሚፈቅድ ነው። ስለዚህ ሁሉም ሰው ክርስቲያኑም ሌላውም ቤተ እምነት ሊቃወምና ሊያጠፋ የሚገባው ውሃብያ ነው ብለው ራሳቸው አህበሾች ሲናገሩ ምናምን አለ። ቪዲዮ ማሳየት እንችላለን። እሱም ስላለ ማለት ነው። እሱም እናሳያለን።
የትኛው ነው ሰውን የሚጠሩት ነው አሁን ጥያቄው።
ወደ
አሁን ለምሳሌ በ confession ደረጃ አሁን አንዳንዴ እንደው ይሄ አለ አይደል መሀል ቤት ላይ ዝም ብሎ እውቀት የሌላቸው ልጆች እንዲሰለምን እያሉ ድራማ የሚይዙ አልፎ አልፎ አሁን እነዚህ ሰዎችን እንግዲህ አላህ እውነተኛ አምላክ መሆኑን confess አድርግ ምናምን ሲባል የትኛው አላህ ነው?
ትክክል። እሱ by the way አይናገሩም። ዝም ብሎ አላህ አንድ ነው ይላሉ። ለዛ እኮ ነው by the way እነዚህ አሕበሾችም የሚናገሩት ዝም ብለው ታሰልማለህ። ለምሳሌ ኡስታዝ ሁዙ ታሰልማለህ ሰውን ወዴት ነው የምጠራው? ጅራት ወዳለው ፈጣሪ ነው፣ ይሄ ፊት ወዳለው ምናምን። እንደውም አንዱማ እውነት አላህ ከሞተ ሰው የሚለየው በመንቀሳቀስ ብቻ ነው ብሎ የተናገረበት፣ አላህ የሚለየው ከሞተ ሰው የሚለየው እሱ ተንቀሳቃሽ በመሆኑ ነው ብሎ express ያደረገበት እንትን አለ። ቆይ I think ውስጥ ላይ እስኪመጣ ድረስ እሱን እንስማ መሰለኝ። እሺ።
ሀዲስ።
والميت ምልክቱ በመይትና በሕያው መካከል ያለው
አዎ፣ quote አድርገው ማለት ነው። የዋሃቢዮች ሀዲሳቸውን quote አድርገው ማለት ነው። ስሙት።
والميت ምልክቱ በመይትና በሕያው መካከል ያለው የሚባለው ነገር ነው አለ። إذن كل حي متحرك لا محالة፣ ሁሉም حي የሆነ ነገር፣ ህይወት ያለው ነገር ሁሉ ምንም شك የለውም የሚንቀሳቀስ ነው አለ። وكل ميت غير متحرك لا محالة፣ ህይወት የሌለው ደግሞ በአጠቃላይ ምንም محالة شك የለም የማይንቀሳቀስ ነው። ስለዚህ አላሁ ተዓላ በመንቀሳቀስ የሚገለጽ ነው ብሎ ይህንን ነው የሸይኹል ኢስላም የሚሉት። የሚቀመጥም ጌታ የሚወርድ እኛ ሌላ ብዙ በርካታ ኪታቦችን መጥቀስ እንችላለን። ዋሃብያዎች አላሁ ተዓላ ሁለት እጅ ያለው፣ ቀኝ እጅ ያለው፣ ፊት ያለው፣ ራስ የሌለው፣ ደረት ያለው ሰው ያስረዳል።
እንግዲህ የራሳችሁ ነው። እኔ ምንም አላልኩም። እንዴ ምን አለ? አዎ፣ ከሙት የሚለየው ኢብን ተይሚያ፣ of course ኢብን ተይሚያ ነው የሚጠቅሰው እና የሚያነጻጽረው ህይወት ያለው አይንቀሳቀስም፣ ሙት የሆነ አይንቀሳቀስም፣ አላህ ግን ህያው ስለሆነ ይንቀሳቀሳል አለ እና እያነጻጸረ ያለው የሞተ ሰውና አላህን ነው። አላህ ይንቀሳቀሳል፣ የሞተ ሰው ግን አይንቀሳቀስም ብሎ ካነጻጸረ በኋላ አላህ ፊት አለው ግን ራስ የለውም፣ ራስ የለውም ይላል። እንግዲህ ከየት አምጥቶት ነው? እስቲ ግቡና ታስረዱናላችሁ። Okay፣ ፊት አለው ግን ራስ የለውም፣ እጅ አለው። Okay፣ ራሱ ያውራሽ። ቆይ።
አላሁ ተዓላ ደረት አለው፣ እግር አለው ይቀመጣል የሚገለጽ ጀሀነም ያስገባው።
የማን ወረሳኢሉ ፈዲለቱ ሼክ ሙሐመድ ብን ሷሊሕ አልዑሰይሚን፣ የዑሰይሚን መጅሙዓቱ ፈታዋ።
ካለ ለምሳሌ እነሱ ታላቅ ሸይኹል ኢስላም ብለው የሚሰይሙት አላሁ ስብሓነሁ ወተዓላ በአንድ ቀን በስድስት አይነት ሲፋ ያም የመክሉቅ ባህሪ በሚገለጽበት ነው የሚገልጹት። ኢብኑ ተይሚያ ምን እንደሚሉ ያሳያቸዋለሁ። እንግዲህ ኢብኑ ተይሚያ ሸይኹል ኢስላም ብለው የሚሰይሙት ላንብብላችሁ ኪታቡ ላይ፣ የኪታቡ ስም ደፍዑ ተዓሩድ አልዐቅሊ ወነቅል ይላል። አልሙጀለድ ሳኒ ሁለተኛው ሙጀለድ ላይ ገጽ
ያው የመጽሐፉ የኢብኑ ተይሚያ መጽሐፍ ርዕሱን ከነ ሙጀለዱ ነው እየሰጠ ያለው። Okay፣ ዝም ብሎ ከራሱ አምጥቶ ምናምን አይደለም። እዚህ መጽሐፍ quote አድርጓል። የኢብኑ ተይሚያ እንግዲህ ብዙዎቹ ሰምታችኋቸው ታላቁ ሙፈሲር ምናምን ኢብኑ ተይሚያ እያሉ ሲያወሩ ሰምታችኋል። ብዙ ዋሃብዮች ማለት ነው ሰምታችኋቸዋል። እና እሱ ነው እንግዲህ እንዲህ እያለ ያለው። እስኪ።
51 ላይ ይላል قال لأن الحي القيوم يفعل ما يشاء አለ። حي የሆነው قيوم የሆነው ጌታ የፈለገውን ይሰራል። ويتحرك إذا شاء ويهبط إذا شاء ويرتفع إذا شاء ይንቀሳቀሳል አለ። ከዛም ደግሞ ይወርዳልም አለ ይወጣልም አለ ከፈለገ። ከዛም ويقبض ويبسط ጭብጥም ይላል ዝርግትም ይላል አለ። ከፈለገ መጨበጥ እንዲቆርጥም ማለት ይችላል፣ ዝርግት ማለት ይችላል አለ።
We listen, we'll not judge። እሺ፣ አላህ ከፈለገ ጭብጥ ይላል፣ ከፈለገ ዝርግት ይላል፣ ከፈለገ ይወጣል፣ ከፈለገ ይወርዳል። እሺ።
ويقوم ويجلس إذا شاء ከፈለገ ይቆማል፣ ከፈለገ ይቀመጣል አለ።
ከፈለገ ይቆማል፣ ከፈለገ ይቀመጣል። እሺ።
ዋሃብያዎች ዘንድ ትልቅ ሼክ ለዲኑ ብሎ ታስሮ ምናምን እስቲ ታሪኩን
ያው ኢብኑ ተይሚያ ለዲኑ ሲል የታሰረ ጀግና ምናምን ስለሚሉት ነው። እና ያው ጀግናችሁ እንዲህ ብሎ ነው የሚያምነው።
ብለን ታሪኩን ማየት እንችላለን። ኢብኑ ተይሚያ የእስልምና ሼክ እንዳይደለ ከዛም አለ لأن الأمارة ما بين الحي والميت ምልክቱ በመይትና በሕያው መካከል
ሲናገር ይህ ሰውዬ በትንሹ የተናገራት ነገር አለ። ስሙት እስኪ።
እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባታ
አሁን ከራሳቸው አሁን ይሄ ያው የአሕበሽ ሼክ ነው። አሁን ደግሞ ከራሳቸው ከወሃቢዮች ኢማም ምስክርነት ሲሰጥ ማለት ነው። Okay፣ ራሱ ምስክርነት እየሰጠ ምናልባት ቆሲ ከመጣ ይሄንን ቪዲዮ ካለ አለኝ በላይ።
አንዴ ከፈት አድርገው ነው።
አይከፍትም። ቪዲዮ እኮ ነው፣ ለዛ ነው።
ይኸው ላሳይ።
ቢከፍትማ አሪፍ ነበረ። ከፍቼዋለሁ። ለእኔ እንደከፈትኩት ነው የሚታይ።
Okay፣
I think ያለ አይመስልም።
ማለት ይኸኛው
አዎ፣ የመጀመሪያው የመጀመሪያው፣ አዎ።
ይሄ ማለት አይደል? እሺ።
አይታይም። By the way
እ
ያንተም አይታይም broski።
ምን black ነው የኔ profile
ለእኔ ይታየኛል።
Profile እስቲ ቆይ፣ ታች ላይ ያሉ ሰዎች ከታያችሁ ችግር የለም። አንተሽም ይታያል።
አረ ይታየኛል። እናንተ ጸጋችሁ ተገፏል ሰዎች።
አይ አይደለም። አይ ታች ላይ ያሉ፣ ቆይ እስቲ ታች ላይ ያላችሁ ክርስቲያኖች እስቲ አንዴ confirm
አይታይም ነው።
አይ ሙስሊሞችን አለ ክርስቲያኖች አይታይም፣ አይታይም። አይ ስማ፣ ነገርከኝ ትዝ ይላል።
ዛሬ ምን
Guest ላይ የራሴ ቤት ከፍቼ የራሴ user መቶ guest ላከልኝ ያልክ እመቤት ሪፖርት በእርግጠኝነት ሪፖርት።
እስልምና ላይ ስትሰራ እንደዛ ነው አባ።
በእርግጠኝነት ሪፖርት ነው። በቃ ለማንኛውም ድምፁን እናሰማ። በቃ ያው የሚታየው ሰው ይታየው። ምንም ማድረግ አይቻልም።
ምንም አይታይም። በጣም ነው የሚያሳዝነው።
Guys, tap tap እናድርግ፣ share እናድርግ እንጂ ታች ያላችሁ ሰዎች እጃችሁን አሰሩት። ምንድን ነው?
እስቲ ወይ እንትን አድርገን boss፣ ትልቁ ላይ ምናምን ነገር ትልቁ ላይ አድርገን ምናልባት in case።
ኧረ ዛሬ ምንድን ነው guys? ቲክቶክ የሆነ ነገር ሳይሆን አይቀርም። እመቤቴ ሌላ ጊዜ ያንተን profile ስለካ ማተለቂያ ምናምን ይኖረዋል።
ነገር
አሁን ግን
አሁን ማስወጫ ነው።
አይ የ gift እንትኑ ብቻ ነው የሚመጣው።
አሁን ሳልመጣ አሁን ከፍቻለሁ።
እሺ ቆይ አንዴ እስኪ እንዴት ላድርገው? ቆይ እስኪ panel ኡን fix ላድርገው መሰለኝ።
አድጌያለሁ እኮ አባ፣ አድጌ ነበር እኮ።
እመቤቴ በል።
ማርያምን አሁንማ
ወይ ለእኔና ለእሱ ብቻ ነው የሚታየን ማለት ነው።
ይዋን ይታያል አብረን።
የአንተ በደንብ ነው የሚታየኝ። ከትልቁ ሆነ ነበር። አሁን ደግሞ ራሱ ትልቁ ላይ ሆነ። ጭራሽ እንትኑ ራሱ ወደዚህ side ሆንን እኛ።
Guys፣ ከታየ እኮ ማለት ነው እንትን አይሻልም?
ይኸው እኔ ጋር ይኸውልህ እንዴት እንደሆነ ታውቃለህ? ይኸው እንደዚህ ነው የሚታየው ጀማው ጋር ከስር
አንተ እኮ እያየሁ አይደለም፣ አይታያቸውማ ቪዲዮ የአንተ።
አሁን እኔ ትልቅ ነኝ አይተዋል።
የሙስሊሞች የመጨረሻ ብቃት በቃ ቤት ሪፖርት ማድረግ ሆናል። ሀሳብ ላይ ገብቶ የሚባል ነገር
እንደዚህ ጋዴ አንዴ ዝጋውና እንትኑን ዝጋውና guest ኡን ዝጋውና ሁላችንም እንውረድና ተመልሰን እንግባ። ይመለሳል፣ ችግር የለውም።
እሺ፣ ውረዱ ራሳችሁ። እኔ ማስወረድም እየቻልኩ አይደለም።
ከስር ያለው ህዝብ እንዴት እንደሚታየው አየው ይዋል። እሺ።
አንተ ብትዘጋው ነው የሚሻለው ጋዴ፣ አንተ ዝጋው።
እኔ disconnect ማድረግ አልቻልኩም broski።
No, setting ላይ ገብተህ እንትኗን ብቻ እኮ disconnect የምትል የለችም።
ራሴ ጋር ነው።
አዎ፣ አንተ ጋር።
እሺ አሁን guest ላኩ። My goodness። አረ ሙስሊሞች ተው፣ ሀሳብ ሞግቱ፣ ተው። የሰው ቤት በሪፖርት አታጡዙ እናንተ ሰዎች ሀሳብ ሞግቱ። እሺ አንዴ ቆይ፣ መጀመሪያ እንትን ላድርግና አንዴ ቆይ፣ ያችኛዋን setting fix ላድርግ። ቆይ አንዴ እንዲህ ላድርገውና ስዊች ላድርግ አንዴ። ከዛ ቆይ ባዲ ገብቷል አሁን። እሺ።
አሁን ምንድን ነው ያደረገው?
ቆይ አንዴ fix አደርገዋለሁ። ቆይ ራስን ታች ላይ ያገኝ። ይቅርታ እንግዲህ guys ታች ያላችሁ ሰዎች እሺ አንዴ ኮስታ ልቀበለው። Okay። እሺ አሁን ቆይ እስቲ እሺ መድኃኒዓለም አባቴ፣ ኧረ ምንድን ነው እየሆነ ያለው ቲክቶክ guys?
ነገርኩህ አባ፣ የሙስሊሞች ሪፖርት ይለያል።
እመቤቴን እንትኑ setting ሁላ አልመጣል እያለኝ guys።
ወስደውት ነው። መገናኛ ያለ ሊባ እንደነሱ አይዘርፍም አባ። Moderator
አሁን ይታያል የቆስጠንጢኖስ ቪዲዮ ተከፍቶ።
አይታይም። በቃ ቀጥሉ እናንተ የሚታያችሁ ሰዎች፣ እኔ ምንም አይታይም። ሪፖርት ነው
በቃ ስለሆነ ችግሩ ታች ከታያቸው ችግር የለውም። ለ record ምናምን ነገር እንዲመቻቸው ማለት ነው።
አይ በድምፅም በቃ ችግር የለውም። ዋናው ሰው
ታችም አይታይም እኮ ነው አንተሽ።
በታችም አይታይም።
የሚመሳቸው እነዚህ የአራዳ ልጆች ችግር የለውም። በቃ ድምፁና ሀሳቡን ቀጥል።
ዮሐዴ ከስር እንደዚህ ነው አየው።
ሀሳቡ
Okay። ኧረ በስመ አብ! አሁን እኮ ከፍቷል። ለእኔ የሚታየኝ ከፍቶ ነው። ቆስጠንጢኖስ ምናምን ከፍቷል።
ቪዲዮ እርስ በርስ እየተያየ ነው አሁን እናንተ ጋር እነሱ ጋር ግን ይኸው እንደዚህ ነው፣ ይለያል።
ትልቁ ላይ ነው ያለው ምናምን።
አባ
አረ ጴንጤዎች 1000 ዓመት ንገሱ። እንዲህ እኔ
አሁን ይታያል እያሉ ነው። ይታያል።
ቀጥል።
ቀስ እያለ እየተከፈተላቸው ነው።
በቃ ቆስጣ ችግር
አይታል። ቀስ እያለ እየተከፈተላቸው ነው።
አንትሽ ቆስጣን አተልቁት። የዋሊና አንትሽ moderator አላችሁ አይደል? አተልቁት።
ትልቁ ላይ እኮ ነው ያለው።
ጋርዲ ዝም በል በቃ፣ እነሱ ይቀጥሉ። አንተ ዝም በል አዳምጥ፣ እነሱ ይቀጥሉ። እሺ፣ ሁለቱ ያወሩ በቃ።
ቀስ እያለ እንትን ይልላቸዋል። ጸሎት አድርጉበት። እንደዛ ነው እስካሁን survive ያደረግነው እኛ። እሺ ይህ ልክፈትልህ አቦስ።
እስኪ በቃ ክፈተውና ድምፅ እየሰሙ እንትን ይበል።
እሺ።
ሲጀመር አንተ ልጅ ባለፈ እኔ ምን ብያለሁ? አቅሙ ካለህ ወሃቢያዎች ወክለህ የምትመጣ ከሆነ ለምን ከኔ ጋር አንወያይም ብዬ ውይይት ጠርቼ ነበር አይደለም? በሸክ ዑመር ኢማም ላይ ከድፍረት ዝሙት ፈቅደዋል ወሃቢያዎች ብለህ ቆራርጠህ ሰርተህ በመጣህበት ጊዜ እስኪ አንተ ወሃቢያዎችን ወክለህ ከኔ ጋር ውይይት ና ብዬ ነበረ። አላሁ ተዓላን አካል ነው ያሉት እያለ እኛ ኪታቡ ላይ እንጠቅሳለን። ለምሳሌ እነሱ ታላቅ ሸይኹል ኢስላም ብለው የሚሰይሙት አላሁ ስብሓነሁ ወተዓላ በአንድ ቃል በስድስት አይነት ሲፋ ያም የመክሉቅ ባህሪ በሚገለጽበት ነው የሚገልጹት። ኢብኑ ተይሚያ ምን እንደሚል አሳያቸዋለሁ። እንግዲህ ኢብኑ ተይሚያ ሸይኹል ኢስላም ብለው የሚሰይሙት ላንብብላችሁ ኪታቡ ላይ የኪታቡ ስም ደርዑ ተዓሩድ ልዐቅሊ ወነቅል ይላል። አልሙጀለድ ሳኒ ሁለተኛው ሙጀለድ ላይ ገጽ 51 ላይ ምን ይላል? ቃል ሊአነ ልሐይ ልቀዩም የፍዐሉ ማ የሻእ አለ። ሐይ የሆነው ቀዩም የሆነው ጌታ የፈለገውን ይሰራል። ወየተሐረኩ ኢዛ ሻእ ወየህቢጡ ኢዛ ሻእ ወየርተፊዑ ኢዛ ሻእ ይንቀሳቀሳል አለ። ከዛም ደግሞ ይወርዳልም አለ ይወጣልም አለ ከፈለገ። ከዛም ወየቅቢጥ ወየብሱጥ ጭብጥም ይላል ዝርግትም ይላል አለ። ከፈለገ መጨብጥ እንዲህ ቆርጥምጥም ማለትም ይችላል፣ ዝርግትግት ማለትም ይችላል አለ። ወየቁሙ ወየጅሊሱ ኢዛ ሻእ ከፈለገ ይቆማል፣ ከፈለገ ይቀመጣል አለ። እንግዲህ ወሃቢያዎች ዘንድ ትልቅ ሼክ ለዲኑ ብሎ ታስሮ ምናምን እስኪ ታሪኩን ቆም ብለን ታሪኩን ማየት እንችላለን። ኢብኑ ተይሚያ የእስልምና ሼክ እንዳሌለ ከዛም አለ ሊአነ አልአማረተ ማ በይነ አልሐይ ወልመይት ምልክቱ በመይትና በሕያው መካከል ያለው ምልክቱ አልተሐሩክ መንቀሳቀስ የሚባለው ነገር ነው አለ። ኢዘን ኩሉ ሐይን ሙተሐሪክ ላ መሐላ ሁሉም ሐይ የሆነ ነገር ህይወት ያለው ነገር ሁሉ ምንም ሸክ የለውም የሚንቀሳቀስ ነው አለ። ወኩሉ መይትን ገይሩ ሙተሐሪክ ላ መሐላ ህይወት የሌለው ደግሞ አጠቃላይ ምንም መሐላ ሸክ የለም የማይንቀሳቀስ ነው። ስለዚህ አላሁ ተዓላ በመንቀሳቀስ የሚገለጽ ነው ብሎ ይሄንን ነው እንግዲህ ሸይኹል ኢስላም የሚሉት የሚቀመጥን ጌታ የሚወርድን። እኛ ሌላ ብዙ በርካታ ኪታቦችን መጥቀስ እንችላለን። ዋሃብያዎች አላሁ ተዓላ ሁለት እጅ ያለው ቀኝ እጅ ያለው ፊት ያለው ራስ የሌለው ደረት ያለው ሶድር ያሰብታሉ። ያ ጀማዓ ለአላሁ ተዓላ ደረት አለው እግር አለው የቂያማ ቀን የሚገለጥ ጀሀነም ያስገባው።
አይዋ አያቸው። አሁን ይሄ totally የራሳቸው ታላቁ ሙፈሲር የሚሉት ወይም ደግሞ ታላቁ ኢማም የሚሉት ሸኹል ኢስላም የሚሉት ኢብኑ ተይሚያ የተናገራቸው ንግግሮች ናቸው። ይጨበጣል፣ ይዘረጋል፣ ይቆማል፣ ይቀመጣል፣ ይወርዳል፣ ይወጣል የሚሉ expression ኖች ይጠቀማሉ። ቦታ አለው። Okay፣ እሱም የት ነው? አርሽ ላይ ነው። ስፍራ አለው። ቦታ የት? አርሽ ላይ። Okay፣ size አለው። ቁመት፣ ወርድ፣ ጥልቀት አለው። Okay፣ ግን ሰው ምን ያክል ነው ምናምን ብሎ ለክቶ ምናምን አይደርስበትም። በቃ ይሄን ነው የሚሉት። ቦታ occupy ያደርጋል፣ ትክክል ያምናሉ። Size አለው፣ ትክክል አለ። ግን ምን ያክል ነው size ኡ? አትመራመሩ ነው በቃ። አላህ አይን አለው፣ አዎ። ደረት አለው፣ አዎ። ፊት አለው፣ አዎ። እግር አለው፣ አዎ። ቅያማ ላይ ጀሀነም የሚከተው እግር አለው፣ እጆች አሉት፣ በቀኝ በኩል አሉት። በቃ ይሄ የዋሃብዮች እምነቱ። አህበሽ እንደዚህ ብለው አያምኑ ማለት ነው። ሁለቱም ትልቁ መሰረታዊ ልዩነት አላህ ይስቃል አይደል? ይስቃል የሚል I think አንተም ስለማይታይ ይህንን አንዴ ከፍቼ ላሳይና ምናልባት የሚገቡ ካሉ ይገባሉ። እሺ
በእኛ በሙስሊሞች እና በእነዚህ በሙሸቢሃዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህ
ምን አለን ነው የሚለው የእምነት ልዩነት።
አንድ ነን የሚባል ነገር የለም። የእምነት ልዩነት እሺ፣ ግልጽ እንዲሆንላቸው አብዛኞቹ አንድ ነው እስልምና በዓለም ደረጃ ምናምን ሲባል ነው የሚሰሙት። በነገራችን ላይ ግን አንድ አይደለም። እሺ ማሳያችሁ ስሙ።
ሰው አድምጠን እንመለስ።
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰፍታለን። ለአላህ ባት አለው ብለን እናሰፍታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ሱብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ውድ ወንድሞችና እህቶቼ በእኛ
Okay፣ እነዚህ ነገሮች አላህ እግሩ ጀሀነም ይከታል፣ ለዛ እግርም ስገድሉኝ ብሎ በቂያማ ቀን ያዘናል ይላል። So ይሄንን ያምናሉ። ቦታውን የት ነው አሉ? ከአርሽ በላይ እንደሆነ ነው የምናምነው አሉ። እሺ።
እና በእነዚህ በሙሸቢሃዎች መካከል ያለው ልዩነት መውሊድ
ሙሸቢሃት ማለት የማያምኑ እንደ ሙናፊቃን እንደማለት ነው። ተጠራጣሪዎች ከሃዲዎች እንደማለት ከሃዲዎች ናቸው እያሉ ነው። ስለዚህ አንድ ነው። የት የት አንድ ሆናችኋል ነው።
ያው እንግዲህ ይህን topic ደፍሮ ቃለ ሕይወት ያሰማልን ዮሐዴ ቆስጣም እናመሰግናለን። Maybe አሁን ቀጣይ ለቆስጣ ደግሞ እስቲ እዚህ ሀሳብ ላይ reflect እንዲያደርግ የምታነሳቸው ሀሳቦች ካሉ እንድታነሳ broski እድል ልስጥህ። ግን ያው ከቅድም ጀምሮ ገና ፕሮግራሙን ከመጀመሪያችን በፊት እዚህ topic ላይ ገብቶ ሙስሊም እስልምና አንድ ነው ብሎ የሚያምን ሰው ካለ ይኸው በሩን ከፍተናል ለየትኛውም ሰው። ግን እስካሁን አንድ ዝር ያለ ሙስሊም የለም። እንደምታውቁት ብዙ የሚከታተሉ አሉ፣ በውጭም በውስጥም ሆነው፣ ግን አንድ ዝር ያለ ሙስሊም የለም። አንድ ይሄ ደግሞ ምን እንደሆነ ያው እንግዲህ ምን እንደሚያሳይ የራሳችሁ you can judge ማድረግ ትችላላችሁ ለማለት ያክል ነው። እሺ ቆስጣ ወደ አንተ ልምጣ broski።
Boss፣ በዚህ ጉዳይ ሙስሊሞች actually መግባት አይፈልጉም። ምክንያቱም ይሄ መለያየት ነገር በእስልምና ውስጥ ሁለት ሶስት አለ የሚለው ነገር ማሳየት አይፈልጉም እና እስልምና አንድ ነው የምትባለዋን ስብከት ነው በዚህም በዛም እያሉ ማሰራጨት የሚፈልጉት። እንደ መናፍቅ የሚታዩት actually እዚህ ቲክቶክ ላይ ያሉት ውርውር የሚሉት ናቸው። ይሄ ደግሞ የነበረው እስልምና ልዩነት የነበረው ቀድሞ በመጀመሪያው ገና መሐመድ በሕይወት ካለፈ በኋላ ጀምሮ ነው መለያየትን የጀመረው። እንደዚሁ አቡበከር ነው ትክክለኛው መሪ ሲሉ፣ እነዛ ደግሞ ያ ሲሉ ያ ሲሉ ሲያሉ ሲባሉ ተባልተው ነው ያለቁት። የመጀመሪያው እዛም ራሱ ተባልተዋል እርስ በርስ። ከዛ በኋላ ያለ መጣ በኡትማን ጊዜ ያው መባላት ጀምሮ አንተ ካፊር ነህ፣ አንተ እንዲህ ነህ፣ አንተ ካፊር ነህ፣ እንደዚህ ተብሎ እንትን አይልም ምናምን በሚል ሁኔታ ልዩነትን ሲያመጡ ከዛ በኋላ ያው ቁርአንን ሰብስቦ እንዳለ እንዳቃጠለው ምናምን ነገር እሱ ነግረናል። የተለያዩ ቂራቶች አመጡ በሚል ጉዳይ ይሄ ብቻ አልነበረም የሚነሱ መሰረታዊ ነገር።
ማን ያቃጠለው? ቆስጣ ይቅርታና ማን ያቃጠለው?
ኡትማን የሚባለው ቁርአንን ሰብስቦ እንዳለ እንትን ብሎ አነደደው። ከዛ ይሄ ቁርአን መቅደማቸው ላይም ያለ ነገር ነው እና
ለምንድን ነው ያቃጠለው? ምክንያቱ maybe
የቂራት ልዩነት አመጥቷል የሚል ነው። ግን actually እንደዛ አይደለም ታሪኩ። ልዩነቶች አለ ትርጓሜ ላይም እንትን ላይም ምናምን ስታየው አንዱ አንዱን ካፊር ይለው ነበር በዛ ሰዓት። የተለያየ የአንድ ሰው የቁርአን ይሄ ነው ይላል፣ አንድ ሰው ደግሞ ይሄ ነው ይላል። አንድ ሰው የተለያየ የቁርአን እንትን ነበር የነበራቸው፣ ጽሕፈት ነበር የነበራቸው በዛ ሰዓት። ስለዚህ አንዱ አንዱን በሚቀበልበት ሰዓት like ያንተ ትክክል አይደለም፣ ያንተ ትክክል አይደለም መባባል ነበር የጀመሩት። ስለዚህ ኡትማን ምንድን ነው ያደረገው? ቁርአኖቹን በጠቅላላ በዛ ጊዜ ሰብስቦ አነደዳቸው። ከዛ አምስት ነው ምናምን አስቀርቶ በዚህ መልኩ ብቻ ይቀጥል ብሎ የመጀመሪያው ቁርአን የወረደው በቁሬሽ accent ነው ምናምን ብሎ መሐመድ ግን ሰባት አይነት አስለምዶኛል ብሏል ጅብሪል። ከዛ በዛ መልኩ ቀጥሏል። ግን still በአጥንት ላይ የነበረው ሲገለበጥ ምናምን እያለ የመጀመሪያው ራሱ በአጠባበቅ ሳይቀጥል ነው የመጣው። ስለዚህ እንደዚሁ ደግሞ ልዩነታቸው ቁርአኑ specifically እንዲህ ነው ብሎ ስላልተናገረ አንዱ የራሱን መረዳት አንዱ የራሱን መረዳት ስላስቀመጠበት የተለያየ አቂዳ ሊኖር ችሏል። አሁን ላይ እዚሁ ሀገራችንም ላይ እንደምታውቁት ሺያም ላይ even ሀዲሳትንም ራሱ ተመሳሳይ ይቀበሉ። ለምሳሌ ሺያ የሚቀበሉት ሀዲሳት እና ሱኒዎች የሚቀበሉት ሀዲስ አይገናኝም። ለእነዚህ እነዚህ ካፊሮች ናቸው፣ ለእነዚህ እነዚህ ካፊሮች ናቸው። እንዲሁም በሀገራችን ውስጥ ያሉት ደግሞ ይሄ ጽንፈኛው አለ አይደል፣ ዋሃብያው የሚባለው ገዳይ ነው ምናምን ነው የሚባለው። እነሱም አላማቸውን መግደል ነው። አብረው የሚኖሩት እነማን ናቸው? እነዚህ አህባሾች ናቸው። ብዙ ጊዜ ክርስቲያኖች ተቃውሞ ሲያነሱ አይታችሁ ከሆነ አይ እነዚህ ሙስሊሞች አብረውን አይደል እንዲያደጉት የዋሉት የሚባሉት አህባሾች ናቸው፣ ሰላማዊ ናቸው። እነዚህ ግን ጽንፈኛ የሚባል ቡድን ነው። ይሄ ቡድን ደግሞ ያኛውን ያረደውን አይበላም እስኪባል ድረስ አለ። Even ቪዲዮም ራሱ እኔ እንጃ ካለ እናየዋለን። ዋሃብያ ያረደውን ሀባሽ መብላት አይችልም ምናምን ይባላል። ይህን ያህል ደረጃ ድረስ አንድ እንዳልሆነ እስልምና እነሱ በስነ ስርዓት ገልጠው ይናገራሉ። እነዚህ ግን cover አድርገው እያንዳንዱን ነገር መስራት የሚፈልጉት በሰፊው ነው። ሶስት ይግቡና ሙስሊሞች በሰፊው እያነሳናቸው የምንሄዳቸው ሀሳቦች አሉ። ከዘረገፍናቸው ጭራሽ ድርሽም አይሉ።
እሺ ኮስታ እናመሰግናለን። እስኪ እግዚአብሔር ያክብርልኝ።
አይ
አሁን ያው መግባቱን እንኳን ተው፣ I don't think maybe ዮሐድንም ቆስጣንም ላስወርድላቸውና እኔና አንተ ብቻ guest ላይ እንቀመጥ መሰለኝ። ያው እስልምናው ገና ተማሪ ስለሆን እኔ እናንተ ከዛ እንሞክር maybe
ቆይ አንድ ነገር ላሰማቸው
ታስባለህ? አይቺ
ከመውደዳችን በፊት።
ይሄ የሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? ISISን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነ ፈቱል መጂድን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር።
ይኸው ወሃቢያ ማለት በመሐመድ አብዱል ወሃብ ነው። Of course ወሃቢያ የተባሉት ከእሱ የተነሳ ነው እና የእሱ አስተምሮ ነው ገዳይነትን የሚያስፋፋው፣ አልሸባብን፣ አይኤስን፣ ሞት ሀራምን እነዚህ okay አሸባሪዎችን የፈጠራቸው ወሃቢያ ነው። ስለዚህ ፍልሚያው እስልምና ይኑር አይኑር አይደለም። ዋናው እነዚህ አሸባሪዎች ኢትዮጵያ ውስጥ ይግቡ አይግቡ ነው። ወሃቢያ ይኑር አይኑር። ወሃቢያ ማለት እዚህ ቲክቶክ ላይ ያሉ ውር ውር የሚሉ ኡስታዞች ምናምን ምናምን ማለት ነው። Okay በጣም አደገኞች ናቸው። በነገራችን ላይ ግድያቸው በጣም አሰቃቂ፣ practically ሀዲሳቶች practically የሚተገብሩ አይነት፣ የምርም በልባቸው ማስመሰል፣ ይሄ ክርስቲያኖችን የወደዱ ምናምን ሊመስሉ ይችላሉ። በፊታቸው ውስጣቸውን የሚረግሙ፣ አጋጣሚ ሲያገኙ የሚገድሉ። ልክ ከዚህ በፊት አስታውሳችኋል አይደለ? ወደዚህ ወደ ምን ነበረ እዚህ ክርስትና ቤተክርስቲያን ምናምን ሲያቃጥሉ የነበረበት ወደ ስልጤ ምናምን
ጅማም አለ።
በቃ እንደዚህ አካባቢዎች ላይ አጋጣሚውን ካገኙ ቤተክርስቲያን የሚያቃጥሉ፣ ሰዎችን የሚያርዱ እነዚህ group ኦች ናቸው። ስለዚህ እነዚህን ምን በሏቸው ነው? Okay መቃወም እነዚህን ማጥፋት እንደማለት ነው። ወሃቢዮችን መቃወም ማለት ነው እያለ ያለው ሼክ ነው። በምን እንደማሳያቸው አላውቅም። እንግዲህ ስም
መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም እና ISIS እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ያ ይሄ ሼክ ዑመር ይባላሉ። Okay ሼክ ዑመር ነው የሚባሉት፣ የአህበሽ ሼክ ናቸው። ስለዚህ ወሃቢያን መቃወም ማለት አይኤስአይኤስን መቃወም ነው ወይም ደግሞ ማጥፋት ነው ብለው ነው እየተናገሩ ያሉት ማለት ነው።
እንዴ አሁን በምን እኔ አሁን እኮ by the way ለሚሰማው ሰው እሺ at least understand የሚያደርገው ሰው ሁሉም ሰው ይረዳዋል ብዬ አስባለሁ። በዚህ ደረጃ እንግዲህ ጥላቻ ካለ ቅድም አንዱ ያረደውን አንዱ መብላት አይችልም ከተባለ እኮ ምን አይነት እምነት ነው ያለው ማለት ነው? አንደኛው side ጣዖት አምላኪ ነው ብለው ነው የሚያምኑት ማለት ነው አይደል? አይደል? መቼስ በጣዖት አምላኪ የታረደ ነገር ነው አይደል እንዳይበላ የሚከለከለው። እና guys እንግዲህ እስልምና አንድ ነን የሚባለውን ነገር እያያችሁት ነው፣ እየሰማችሁት ነው። ዝም ብሎ ይሄ ዝም ብሎ ተረት ተረት ይባላል። Okay፣ ተረት ተረት ይባላል። ወፍ እስልምና አንድ አይደለም በተአምር። Okay፣ እንግዲህ ወንድሞችም ተጨማሪ ማስረጃ በኋላ የሚያሳዩና ከቀደም ጀምሮ የዋዴም ቆስታም ከመጣ በኋላ አሁን የተወሰነ address ያደርገው ነገር አለ እና ሲነግሩን የነበረውን ነገር ሰምታችሁ ከሆነ ገና ከበፊት ጀምሮ መሐመድ ከሞተበት ጊዜ ጀምሮ መከፋፈል መገዳደል የጀመሩት ሁለቱም ምንድን ናቸው? ሙስሊም ነን ብለው ነው claim የሚያደርጉት በዓለም አቀፍ ደረጃ። ሀገር ውስጥ ስንመጣ ደግሞ እነዚህ ዋሃብያና አህባሽ የሚባሉት ማለት ነው። እንግዲህ በዚህ ደረጃ ሁለት ሙስሊም ነን የሚሉ group ኦች አንዱ አንዱን ሲገል፣ አንዱ አንዱን ቢገል፣ አንዱ አንዱን ካፊር ይሏል፣ አንዱ አንዱን ጣዖት አምላክ ይሏል፣ አንዱ ያረደውን አንዱ አይበላም። ሁለቱም ምንድን ናቸው? ሙስሊም ነን ነው የሚሉት claim የሚያደርጉት። ቀደም የሆነ ቪዲዮ ራሱ ማናት ማማይ or የሆነ ሰው page ላይ አይቼ ነበር። እነዚህ አህባሾች መሰሉኝ ዋዴ እነዛ ዋሃብያዎች እነዚህን ቀጥቅጠዋቸው ወጣቶች ምናምን አይኖቻቸውን አሰባብተው ምን ብለው ምናምን ነገር የሆነ ቪዲዮ አይቻለሁ። እና በዚህ ደረጃ ሁለት ጽንፍ ላይ ሙስሊም ነን የሚሉ group ኦች አሉ። እዚህ ቲክቶክ ላይ ግን ለማመቻመች ምን አንድ ነን፣ ውሸት ነው። አንድ ነን የሚባል ነገር የለም። ውሸት ነው፣ ውሸት። Okay፣ ውሸት።